ሰላም ጤና ይስጥልኝ፣ ካሳሁን ነኝ። አሁን ያለንበት ጊዜ ለአዲሱ ዓመት ዋዜማ ላይ ነን እና እንኳን ለአዲሱ ዓመት አደረሳችሁ ስል አዲሱ ዓመት ለእኛም ለሀገራችንም ብሩህ ጊዜ ይዞ እንዲመጣ፣ ያሰብነው ነገር ሁሉ እንዲሳካ ከውስጥ ልቤ ምኞቴን እገልጻለሁ። በተረፈ እንግዲህ ኳታር ትላንትና በእስራኤል ጀት መደብደቧን ሁሉም የዓለም ሚዲያዎች ዘግበውታል። በእርግጥ እስራኤልና አሜሪካ እንዳሰቡት ያህል ውጤት ማግኘት አልቻሉም። ያንን ድብደባ ሲያካሂዱ የሐማስን ልዑካን ለመግደል ነበር። የሐማስ ልዑካን በዶሃ የተገኙት ከእስራኤላውያኖች ጋር ለመደራደር በ ceasefire ወይም በተኩስ ማቆም ላይ ውሳኔ ላይ ለመድረስ ነበር። ዶሃም በአደራዳሪነት ሁለቱንም ጋብዛ ነበር። እንግዲህ ወደ ዶሃ ያመሩት እነዚህ የፍልስጤም ልዑካን የሐማስ ተወካዮች በዶሃ ላይ ጀት ድብደባ ሲካሄድባቸው ኳታር ጉዳዩን አታውቅም ነበር? ታሪክን ወደኋላ ዞር ብለን ካየን ኢራን ካታርንም ሆነ እስራኤልን በሚሳኤል ስትደበድብ በካታር በኩል የሚያልፈውን ሚሳኤል ታከሽፍ ነበር። በራሷም ላይ የሚካሄደውን የድሮንም ሆነ የሚሳኤል ሩምታ ራዳሯን active አድርጋ ታከሽፍ ነበር። ግን አሁን የእስራኤል ጀት ዶሃ ገብቶ የሚሳኤል ድብደባ ሲያካሄድ ራዳሩ activated አልሆነም። ራዳሩ አላያቸውም። አንድ ነገር አለ። ፀሐይ የሞቀው ሀቅ ነው። ካታር የእስራኤልና የአሜሪካ ሸሪክ ነች። በ intelligence ኡም፣ በኢኮኖሚም፣ በፖለቲካውም። ወደ 10,000 የአሜሪካ ወታደሮች ካምፕ መስርተው ካታር ውስጥ አሉ። እንግዲህ እነዚህ ለስብሰባ ለድርድር የመጡት የሐማስን ልዑካኖች ለመግደል በተደረገው ሙከራ ያሰቡትን ያህል ባይሆንም፣ ሊገሏቸው ባይችሉም፣ ሙከራው ግን በጣም ቁጣ የሚያስነሳ ነው። በእርግጥ በአሁን ሰዓት ካታር የበቀል እርምጃ ወስዳለሁ፣ አረብ ሀገሮችም በዚህ ነገር ላይ ዝም አይሉም፣ ከጎኔ ናቸው እያለች ነው። በአሚር ተሚም ቦን አህመድ አልቲኒ የሚመራው የካታር ንጉስ ከዚህ በኋላ ምን ያህል ታማኝ ነው? ያን ሁሉ የኢራን ሚሳኤል ሲያከሽፍ የነበረ አሁን የእስራኤልን ጀት እና ሚሳኤልን ለማክሸፍ ምን ተሳነው? ሸሪክነቱን ለመግለጽ ካልሆነ በስተቀር። እንግዲህ የካታር መንግስት የሚያስተዳድረው እስላማዊ ህዝቦችን ነው። በአሁን ሰዓት በእስራኤል የሚደርስባቸውን ጫና ፍልስጤሞች ጋር የዓለም ህዝብ ከጎኑ ቆሟል። ተቃውሞውን እያሰማ ነው። ሙስሊሞችን ደግሞ የበለጠ ያሳርራቸዋል። አንደኛ በሃይማኖት ይገናኛሉ፣ ሁለተኛ ጎረቤቶቻቸው ናቸው። በባህልም በተለያየ መንገድ ከፍልስጤማዎች ጋር ግንኙነት አላቸው፣ የተለየ ግንኙነት። እንግዲህ አሚሩ የሚያስተዳድረው ህዝቡ ከዚህ በኋላ ምን ያህል ያምነዋል? በህዝቡ ብቻ አይደለም፣ በጎረቤቶቹ እስላሚያን ሀገሮች ህዝቦች ምን ያህል ታማኝነት ይኖረዋል? ይሄ በጥያቄ ምልክት የሚቀመጥ ነው። ምክንያቱም ከዚህ በኋላ ህዝባዊ አመፅ በዚህ የተነሳ ሊያስነሳ የሚችል አካሄድ ይመስለኛል። እንግዲህ በዚህ ጉዳይ ላይ በእርግጥ ኢራን ከኳታር ጎን እቆማለሁ ብላለች። ግን በእርግጥ ካታር እውነተኛ ሀገር ነች ወይ? ወይስ ከአሜሪካና ከእስራኤል ጋር አብራ ተባብራ ሸፍጥ እየሰራች ነው? ይሄ ጊዜ የሚፈታው ሀቅ ይሆናል። በተረፈ እንግዲህ የእስራኤል መንግስት የፌስቡክ እና ዩቲዩብን የመረጃ ቋት ወይም data collection ን በ45 ሚሊዮን ብር ገዝቷል። በፌስቡክ እና በዩቲዩብ የሚገኘውን፣ በአሜሪካ social media የሚገኘውን በ45 ሚሊዮን ብር ሲገዛ ከዚህ በኋላ የኔና የእናንተ መረጃ ከእስራኤል መንግስት እይታ ውጪ ሊሆን አይችልም። ይሄ እንግዲህ የኢሜይል አድራሻችንን ማወቅ ይችላሉ። በፌስቡክ በድብቅ የሚደረገውን የመረጃ ልውውጥ ማወቅ ይችላሉ። የስልክ ቁጥር ማወቅ ይችላሉ። ምናልባትም ያለንበትንም ቦታ የማወቅ access የእስራኤል መንግስት ይኖረዋል ማለት ነው። ከጉግል፣ ከፌስቡክ፣ ከኢንስታግራም፣ ከዩቲዩብ በጓሮ በኩል የመረጃ ልውውጥ የሚደረገውን ነገር ሁሉ የእስራኤል መንግስት እየፈተሸ መመንተፍ ይችላል ማለት ነው። ይህ ነገር ከምንም በላይ አደገኛ የሚሆነው ለአሜሪካውያኖች ነው። በአሜሪካ ለሚኖሩ ነዋሪዎች እና በጸረ እስራኤል አቋም መረጃ የሚቀያየሩ ካሉ እነሱ በቀጥታ soft target ይሆናሉ ማለት ነው ለእስራኤል መንግስት። ብዙም የማያስደንቀው ነገር ግን በሚቀጥለው ሳምንት ሰይጣናሆ በአሜሪካ ምክር ቤት ንግግር ሊያደርግ ይመጣል እና የአሜሪካ ምክር ቤት ከወዲሁ አንድ ያስተላለፈው አስደንጋጭ ውሳኔ አለ። ሰይጣናሆ ንግግር ሊያደርግ ሲመጣ በአሜሪካ ምክር ቤት ማንኛውም የአሜሪካ የምክር ቤት አባል ተቃውሞ ቢያሰማ በድምፅ ለእስር ሊዳረግ ይችላል ብሎ ውሳኔ አስተላልፏል። እንግዲህ እስራኤል ይህን ያህል ተጽዕኖ ፈጣሪ ነች በአሜሪካ ሀገር ላይ ማለት ነው፣ በአሜሪካ ሕዝብ ላይ። ሌላው ኔፓል በህዝባዊ አመፅ እየተናጠች ነው። ለዚህ አመፅ መነሻው ምንድን ነው? የኔፓል ወጣት በነቂስ ተገልብጦ ወጥቶ ከተማዋን እያንተካተካት ነው። ለዚህ ነገር የዳረገው ምንድን ነው? ከባንግላዴሽ ቀጥሎ እንግዲህ አብዮት ሲካሄድ ኔፓል ሁለተኛ ይሆናል። የባንግላዴሽ አብዮት አብዮት አላመጣም። የ regime change ነው፣ የመንግስት ለውጥ ነው ያመጣው። የአብዮት እንደታሰበው ያህል ያላመጣበት ዋናው ምክንያት ለአመፅ የወጣው ህዝብ የተደራጀ ህዝብ አይደለም። Just በተፈጠረው ችግር የተማረረ ህዝብ ወደ አደባባይ ወጣ፣ የመንግስት ለውጥ ተደረገ። ግን ቅርጹ ተቀየረ እንጂ ይዘቱ ያው ነው። ባንግላዴሽ ውስጥ ህዝቡ የፈለገውን አይነት ለውጥ ወይም አብዮት አላመጣም። ይሄስ ኔፓል ላይ ያለው ምን ሊያመጣ ይችላል? ወደዚህስ ህዝቡን ያደረሰው ምንድን ነው ብለን ስንመለከት በዋነኛነት ለዚህ ያደረሰው የ social media መንግስት መዝጋቱ ነው። የ social media ን መንግስት ዘጋው ብሎ ሲያሳውቅ ህዝቡ ያለውን ብሶት ሁሉ የሚወያይበት social media ነበር። ምክንያቱም ፖሊስ፣ የጦር ኃይል፣ ፍርድ ቤት፣ መገናኛ ብዙሃን፣ ፖለቲከኞች፣ ቢሮክራሲው ጠቅላላ በሙስና ተዘፍቋል። በዚህ የተነሳ ህዝቡ የዕለት ጉርሱን ለመሸፈን በስደት ኑሮውን እንዲያደርግ ተገዷል። የርካሽ ጉልበት ሁሉ ብዙ ሀገር ተጠቃሚ እንዲሆኑ ሆኗል። ባንግላዴሽ ለዚህ ነገር ተጋልጠዋል። ይህንን ነገር የሚወያዩት በ social media ነበር። ይህንን ያየው የኔፓል መንግስት social media ን ሲዘጋ immediately ህዝቡ በተለይም ወጣቱ ወደ ከተማ ገንፍሎ ወጣ፣ አመፅ ተቀሰቀሰ። አሁን ከቁጥጥር ውጭ ሆኗል። Even ስልጣናቸውን የለቀቁት ጠቅላይ ሚኒስትሩ ተይዘው ስልጣናቸውን ከለቀቁ በኋላ በህዝቡ በአመፀኛው ተይዘው ሚስታቸው mob justice ወይም የደቦ ፍርድ ተካሂዶባቸው ፊት ለፊታቸው ነው የተገደሉት። እሳቸውም ከፍተኛ ድብደባ ተካሂዶባቸዋል። የኔፓል ፖለቲከኞች እና ባለስልጣኖች underground ገብተዋል። የቻሉት ከሀገር ወጥተዋል። እና ይሄ አመፅ በጣም እየተቀጣጠለ ሄዷል። በጠቅላይ ሚኒስቴሩ ሚስት ግድያ የተካሄደው ዛሬ ነው። ይህንን ዜና ከነገርኳችሁ ከ30 ደቂቃ በፊት። እና አሁን ጦር ኃይሉ ማንኛውንም የጸጥታ ሁኔታ ከዚህ በኋላ እኔ ነኝ የምቆጣጠረው ብሏል። ጸጥታ መስተዳድሩን አይደለም። ሁልጊዜ ጦር ኃይል የህዝቡን ጉምጉምታና አካሄድ እያየ ነው አስተላለፉን የሚያካሄደው። አሚን ሰልፉን፣ እርምጃውን፣ ረድፉን ሁሉ የሚያስተካክለው ከዛ አኳያ ነው። ልክ ጋብ ሲልለት እንግዲህ ስልጣኑን ሁሉ ይይዛል ማለት ነው። እና ይሄ ከሆነ የኔፓል አመፅ አብዮት ሊያመጣ ይችላል ወይ? ስር ነቀል ለውጥ ሊያመጣ ይችላል ወይ? እኔ በበኩሌ አይመስለኝም። ስር ነቀል ለውጥ ሊያመጣ የሚችለው ይሄ በስሜት ገንፍሎ የወጣው ህዝብ ቶሎ በፖለቲካ መልኩ ካልተደራጀ እና የፖለቲካ አክቲቪስቶች በጉዳዩ ጣልቃ ካልገቡ በ military ው ወይም በብልጣብልጥ ፖለቲከኞች hijack ይደረጋል እና የይዘት ሳይሆን የቅርጽ ለውጥ ሆኖ ህዝቡ የተማረረበት corruption ይቀጥላል ማለት ነው። ለዛሬ ያለኝ ሪፖርት ይሄ ነው። አመሰግናለሁ።